በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር የአባቶቻችን አምላክ ልዑለ ባሕርይ በባሕርዩ ሞት በመንግስቱ ሽረት በስጦታው ንፍገት በፍቅሩ ወረት የሌለበት ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ በዮሐንስ ንስሐ ድረ ገጽ የሚተላለፈውን ኦርቶዶክሳዊ ትምህርት በየጊዜውና በየሰዓቱ ደከመን ሰለቸን ሳትሉ በያላችሁበት የምትከታተሉ ወገኖቼ፣ አባቶች፣ እናቶች፣ እህቶች፣ ወንድሞች በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም እላችኋለሁ። እንደምን አላችሁ? አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ተመልክቶ ያላጠፋን እድሜ ለንስሐ ሰጥቶ በያለንበት የሚጠብቀን የማይለየን ያልተለየን በድጋሚ ክብር ምስጋና ይድረሰው። እንደ እግዚአብሔር መልካም ፈቃድ ዛሬ እንግዲህ በዛሬው ዕለት ግንቦት 12 ቀን ቤተክርስቲያናችን ልዩ ልዩ የሆኑ ቅዱሳንን ታስባለች። በዚህ ዕለት ነቢየ እግዚአብሔር ዳዊት እንዲህ ብሎ እንደተናገረ እኄልቆሙ እምኆፃ ይበዝሑ፣ ያንተን ወዳጆች እቆጥራቸዋለሁ ከአሸዋ ይበዛሉ። አሸዋን እና የዝናብ ጠብታን ቆጥሮ የሚጨርስ እንደሌለ ያንተ ወዳጆችም እቆጥራለሁ እቆጥራለሁ ከአሸዋ ይበዛሉ ብሎ እንደተናገረ የእግዚአብሔር ወዳጆች ብዙዎች ናቸውና በዚህ ዕለት ብዙዎች ቅዱሳን ይውላሉ። ቤተክርስቲያናችን የምታስባቸው አባቶች አሉ። አባታችን አቡነ ተክለ ሃይማኖት፣ እናታችን ቅድስት ክርስቶስ ሰምራ፣ ሊቁ ቅዱስ ዮሐንስ አፈወርቅ እንዲሁም ደግሞ በወር በወር ሁሌ ወር በገባ በ12 ቀን የሚታሰበው የቅዱስ ሚካኤል በዓል ነው። የኒህ ሁሉ በረከታቸው አይለየን። የዚህን ሁሉ ታሪክ በአንድ ጊዜ መማር ስለማይቻል ከኒህ ሁሉ ከተነጋገርነው ስማቸውን ከዘረዘርናቸው ቅዱሳን የአንዱን ቅዱስ ታሪክ የቅዱስ ዮሐንስ አፈወርቅን ታሪክ በትንሹ እናያለን። ማለትም ለምን ከተባለ ቅዱስ ዮሐንስ አፈወርቅ የቤተ ክርስቲያን አባት መሰረት ሊቅ አሉ ከሚባሉት ዋናው ስለሆነ የእሱን ታሪክ እኛ አውርተን መጨረስ ስለማንችል ትንሽ ከውሃ ጨልፎ የመጠጣትን ያክል እንነጋገራለን። በዛውም ደግሞ ከበረከቱም ለመሳተፍ እንጂ ቅዱስ ዮሐንስ አፈወርቅን እኔና እናንተ ተምረን ተነጋግረን የእሱን ታሪክ አንጨርሰውም እና ለማንኛውም ሁላችሁ በያላችሁበት እንኳን ለቅዱስ ዮሐንስ አፈወርቅ ዓመታዊ በዓል በሰላም አደረሳችሁ እያልኩኝ ለመነጋገሪያ ወይም የምንማርበት ርዕስ የሚሆን ከመጽሐፍ ቅዱስ ክፍል አንዱን መዘን እንነጋገራለን። የትምህርታችን መነሻ የሚሆንን ጥበበኛው ሰሎሞን በመጽሐፈ መክብብ ምዕራፍ 7 ቁጥር 1 ላይ የተናገረውን አንስተን እንማማራለን። እግዚአብሔር ምስጢሩን እውቀቱን ይግለጽልን። ይሄይስ ዕለተ ሞት እምዕለተ ልደት፣ ከመወለድ ቀን የሞት ቀን ይሻላል። በደንብ አስተውሉ፣ ልብ በሉ ወገኖቼ። ርዕሱን ሁላችን እንያዘው። ከመወለድ ቀን በሉ ሁላችሁ የሞት ቀን ይሻላል በሚል ኃይለ ቃል ነው የምንነጋገረው። ይህን ኃይለ ቃል የተናገረው ጥበበኛው ሰሎሞን ነው። ሰሎሞን የዳዊት ልጅ ነው። ዳዊት ለ40 ዓመት ያክል እስራኤልን አስተዳድሮ ገዝቶ በሚሄድበት ከዚህ ዓለም ተለይቶ ወደማያልፈው ዓለም በሚሄድበት ጊዜ ልጄ ሰው ሁን ብሎት ነበረ። ሰሎሞን ሰው አይደለም ማለት አይደለም፣ ሰው ነው። ለምን ሰው ሁን አለው? ሰሎሞን ማለት ምን ማለት ነው ከተባለ ሰው ማለት እግር፣ እጅ፣ ዓይን ያለው ብቻ አይደለምና ይህንማ ያለው ነበረ ሰሎሞን። እግር አለው፣ እጅ አለው፣ ዓይን አለው። ግን ሰው ሁን አለው። ምን ማለት ነው? የማታዳላ እውነትን የምትፈርድ ፊት አይተህ የማታዳላ ሰው ሁን ብሎ አባቱ አዞት ነበረ። በዛን ሰዓት ልክ አባቱ እንደነገረው እሱም ንጉሥ በሆነበት ጊዜ እግዚአብሔር እንዲህ ብሎ ጸለየ። ወደ እግዚአብሔር እንዲህ ብሎ ጠየቀ። እግዚአብሔር ሆይ ማስተዋልና ጥበብን ስጠኝ ብሎ እግዚአብሔር ለመነ። እግዚአብሔር ለሁላችንም ማስተዋልና ጥበቡን ይስጠን። ፊት አይቼ እንዳላዳላ፣ አዳልቼ እንዳልጎዳ ማስተዋልና ጥበቡን ስጠኝ ብሎ እግዚአብሔር አምላኩን ለመነ። እግዚአብሔርም ማስተዋሉና ጥበቡን ገልጾለታል። ይህ ብቻ አይደለም። ሰሎሞን እንዲህ ሲል ደግሞ እግዚአብሔርን ለመነው። እግዚአብሔር ሆይ ድሃም አታድርገኝ ሀብታምም አታድርገኝ አለ። ብቻ የሚበቃኝን እንጀራ ስጠኝ አለ። እስኪ ሁላችንም የሚበቃኝን እንጀራ ስጠን በሉ እስኪ። የሚበቃንን እንጀራ ስጠን ማለት አለብን ወገኖች። በእውነት እህቶች አስተውሉ፣ ወንድሞቼ፣ እናቶች፣ አባቶች ልብ አድርጉ። በእውነት የሚበቃንን ካገኘን ይበቃናል። ሰው የሚበቃው እያለው ሌላ ይፈልጋል። ሰሎሞን ምን አለ? የሚበቃኝን እንጀራ ስጠኝ አለ። ሀብታምም አታድርገኝ፣ ለምን ሀብት ሲኖረኝ እታበያለሁ እረሳሃለሁ አለ። ድሃም አታድርገኝ፣ ለምን እየሰረኩ ካንተ ጋር አጣላለሁ። ታዳሳ የሚበቃኝን እንጀራ ስጠኝ አለ። ሰው የሚበቃውን እንጀራ እግዚአብሔር ከሰጠው ይበቃዋል። ሰው ግን አይጠግብም፣ አስቸጋሪ ነው እና ይህን ቃል የተናገረው እሱ ነው ለማለት ነው። ጥበበኛው ሰሎሞን ነው። ምን አለ? ከመወለድ ቀን የሞት ቀን ይሻላል አለ። ለምን ካል ሰው ጻድቃን መወለዳቸው ያ የተወለዱበት ቀን ለመከራ ነው፣ ለመከራ ነው። ተወልደው በዚህ ዓለም ሲኖሩ ብዙ ውጣ ውረድ፣ መከራ፣ ስቃይ ነው የሚያገኙት። እነማን? ጻድቃን። ሲያርፉ ግን ሲሞቱ ግን ከዚህ ሁሉ ከስቃዩ፣ ከመከራው፣ ከእንግልቱ ይድናሉ ማለት ነው። ስለዚህ ምን ማለት ነው? ጻድቃን ከተወለዱበት ቀን የሞቱበት ቀን ይሻላል። ጻድቃን ከተወለዱበት ቀን ያረፉበት ቀን ይሻላል ይላል። ሲያርፉ ከዚህ ዓለም ሲለዩ ለመንግስተ ሰማያት ለገነት ነው። ሲወለዱ ለሰይፉ ለመከራው ነው። እሱን ሲያይ ነው። አንድም ይልና ምን ይላል? ኃጥአን ከተወለዱበት ቀን የሞቱበት ቀን ይሻላል ይላል። ለምን ከተባለ የተወለዱት በዚህ ዓለም ኃጢአት እየሰሩ ኃጢአት ከኃጢአት ላይ እየጨመሩ ለመኖር ነው። ከሞቱ በኋላ ግን የሁሉ ኃጢአት መስራት ይቀራልና ይላል። ተመልከቱ። ስለዚህ ከመወለድ ቀን የሞት ቀን ይሻላል ማለት ምን ማለት ነው? ለክርስቲያን እውነተኛ መልካም ስራ ለሰራ ሰው ከተወለደበት ቀን ይልቅ የሞተበት ቀን ይሻላል ነው። በዚህ ዓለም ሲኖር መከራ፣ ሰይፍ፣ የተለያየ እንግልት ነው ያገኘው። ኢሳይያስን ብናይ በመጋዝ ተተልትሎ ተሰንጥቆ ሙቷል። ኤርሚያስን ስናይ በድንጋይ ተወግሮ ተደብድቦ ሙቷል። ቅዱስ ጴጥሮስን ስንመለከት ቁልቁል ተሰቅሎ ሙቷል። ሌሎችም ቅዱሳን በዚህ ልክ ብንመዝን እነ ቅዱስ ጊዮርጊስን ብንመለከት በተራራው ተዘርቶ ተፈጭቶ ሙቷል። ሌሎችም ቅዱሳን ብናይ እንዲህ ነው። ስለዚህ ሲሞቱ ግን የሁሉ እንግልት ይቀራል፣ ከዚህ ሁሉ ያርፋሉና ከመወለድ ቀን የሞት ቀን ይሻላል አለ ጥበበኛው ሰሎሞን። በዚህ መነሻነት ነው ስለ ዮሐንስ አፈወርቅ ሕይወት የተወሰነ ቅድም እንደነገርኩት የምንነጋገረው ማለት ነው። ዮሐንስ አፈወርቅ ማለት ምን ማለት ነው? ዮሐንስ ማለት ምን ማለት ነው የሚለውን እንዴ ዮሐንስ ማለት ፍስሐ ወሐሴት ርኅራሄ ማለት ነው። ፍስሐ ወሐሴት ማለት ግዕዝ ቃል ነው። ፍስሐ ማለት ደስታ ነው። ሐሴትም ደስታ ነው። ፍስሐ ሐሴት ማለት ምን ማለት ነው? ፍጹም ደስታ ማለት ነው የስሙ ትርጉም። ርኅራሄ ማለት ይቅርታ ማለት ነው። ዮሐንስ አፈወርቅ አገሩ አንጾኪያ ነው። አገሩ አንጾኪያ ይባላል። በሶሪያ ዋና ከተማ የምትገኝ ናት አንጾኪያ። በዛ ነው የተወለደው ቅዱስ ዮሐንስ አፈወርቅ። የተወለደበት ዓመተ ምሕረቱ በ347 ዓመተ ምህረት ተወልዷል።
አባቱ ማን ይባላል ከተባለ አስፋኒዶስ ወይም ሱፋኒዩ ይባላል። እናቱ አትናሲያ ይባላሉ። በጣም ባለሀብት ሰዎች ናቸው። እነዚህ ሰዎች ባለሀብቶች ነበሩ። ግን ሞት አይቀርምና ሀብት ያለው ሁሉ ይሞታል። በደንብ ማስታወስ አለብን። እህቶቼ እባካችሁን፣ የእግዚአብሔር ልጆች ወንድሞች እባካችሁ ልቡናችሁን ክፈቱ። የእግዚአብሔር ቃል በሕሊናችሁ እንዲጻፍ። ባለሀብት ነበሩ የዮሐንስ አፈወርቅ እናት አባቶች። ግን አባቱ ዕለቱን ሞተ፣ ወዲያውን ሞተ። እርሱን ለትምህርት አቅሙ ለትምህርት ሲደርስ እናቱ ወደ ገዳም ወሰደችው። በዛ እየተማረ አደገ። ከዛ እናቱም አባቱም ሁላቸውም ሲሞቱ ሀብቱን ሁሉ እኔ ልውረስ፣ በዚህ ስሜ እየተጠራ ስመ ገናና ሆኜ ልኑር ሳይል ያለውን ሀብት የእናት አባቱን ንብረት መጽውቶ ሰጥቶ ወደ ገዳም ሄደ ነው። እስኪ አስታውሱ። አሁን ብዙዎቻችን ሀብት ማጣታችን የሚያስጨንቀናል። ብዙዎቻችን ስራ ማጣት የሚያስጨንቀናል። እስኪ ከነ ቅዱስ ዮሐንስ አፈወርቅ እንማር። ቅዱስ ዮሐንስ አፈወርቅ ማን ነው ካላችሁኝ የባለጸጋ ልጅ ነው። ግን የእናት አባቶቹ ሀብት ሳያታልለው የእናት አባቶችን ሀብት ለነዳያን ለችግረኞች መጽውቶ የመነነ ነው። አስተዳደጉ እንዲህ ነው። አስተዳደጉ እንዲህ ነው። አሁን ብዙ ሰዎች ይገርማቸዋል። ከሜዳ ላይ ተነስተው ማወቅ ይፈልጋሉ። ጠግበው ማወቅ ይፈልጋሉ። የዮሐንስ አፈወርቅ አስተዳደጉ ምን እየበላ አደገ ካላችሁኝ ይገርማችኋል። እፍኝ ገብስ ከነሐሰሩ እየተመገበ አደገ። ምን ገብስ አልኳችሁ? እፍኝ። እፍኝ ማለት ማለት ነው በቃ በትንሽ ማለት ነው። በጥቅል በዚች በጭብጥ የምትሆን እሷን ነው የሚበላው። ደግሞ አንፍሶ አጽድቶ ለቅሞ አይደለም፣ እስከ አሰሩ። ይገርማችኋል። አይ ቅዱሳን ሕይወት ግን እንዲህን እየተመገበ ግን የሚናገረው ሚስጥር አቤት፣ የሚያስተምረው አስተምህሮት፣ የሚሰራው ትሩፋት። አይተኛም ነበር፣ ሌሊትም ይሰግድ ነበር፣ ሌሊትም ይጸልይ ነበር። አሁን ብዙዎቻችን የዝሙት ማደሪያዎች የሆን ነው። ዝሙት እንዲያድርብንና ሁሌ እንዲጎበኝን የሆን ነው። ተኝተን እያደርን ነው። ጸሎት ስለማንጸልይ ነው። ምግብ አብዝተን ስለምንመገብ ነው። ከአባቶቻችን ከቅዱሳን እስኪ እንማር። ቅዱስ ዮሐንስ አፈወርቅ የሚመገበው እፍኝ ጥቂት ጥርኝ ገብስ ነው። ያውም እስከ አሰሩ ነው። ደግሞ ሌት ተኝቶ አያድርም። እየሰገደ እየጸለየ ያድራል። ሚስጥሩ ሁሉ ይገለጽለታል። ሲናገር ሲያስተምር እኔን ተናገረኝ፣ እኔን ተናገረኝ፣ ሚስጥራት ሁሉ እወጣ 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 ይሉ ነበር ይላል። ይገርማችኋል። በረከቱ ይድረሰን። እንዲህ እያለ ሲኖር በዛ በጊዜው የነበረ አንድ አባት ታላቅ አባት ነው፣ ሲሲኮስ የሚባል ደግ ባሕታዊ ነበረ። ከሐዋርያት ሁለቱ የሆኑት ቅዱስ ጴጥሮስና ቅዱስ ዮሐንስ ወልደ ነጎድጓድ ወደ ቅዱስ ዮሐንስ አፈወርቅ ሲመጡ ያያል። ይህ አባት ማን? አባ ሲሲኮስ የሚባል ደግ ባሕታዊ፣ ታላቅ ባሕታዊ ነው። በራእዩ ነው የሚያየው። ዮሐንስ ወልደ ነጎድጓድ ወንጌላዊው ወንጌሉን ይዞ፣ ሊቀ ሐዋርያት ቅዱስ ጴጥሮስ የመንግስተ ሰማያትን ቁልፍ ይዞ ወደ መንግስተ ሰማያት የሚያስገባ ከመንግስተ ሰማያት የሚያስወጣ ቁልፍን ይዞ ወደ ዮሐንስ ሲመጡ ያያል። ይህን ለዮሐንስ ይነግረዋል። ዮሐንስ ሰማና ቅዱስ ዮሐንስ አፈወርቅ ምንድን ነው እያለ እያወጣ እያወረደ ሲሰግድ ሲጾም ሲጸልይ ሌሊቱን ሁሉ አደረ። መልአኩ ተገለጠና ነገ የአንጾኪያ ሊቀ ጳጳስ የሚያዝህን እምቢ እንዳትል ከእግዚአብሔር የታዘዘ ነው፣ ፈቃደ እግዚአብሔር ነው አለ ይላል። ያኔ መልአኩን ሲያዩ ደንግጦ ወደቀ ቅዱስ ዮሐንስ አፈወርቅ። አይዞህ እኔ እግዚአብሔር መልአክ ነኝ፣ ግን ነገ የአንጾኪያው ሊቀ ጳጳስ መጥቶ የሚልህን እምቢ እንዳትል፣ ምን እንዳትል፣ እምቢ እንዳትል። የማን ትእዛዝ ነው? ትእዛዘ እግዚአብሔር ነው አለው ይላል።
አስተውሉ። እግዚአብሔር ሁላችንንም በመላኩ ይጎበኛል እንዳለው ወዲያውን የአንጾኪያ ሊቀ ጳጳስ መጣና ቅስና ልሹም አለው። ቅዱስ ዮሐንስ አፈወርቅ አይሆንም፣ ይሄ አይገባኝም፣ እኔ ወራዳ ነኝ። ቅዱሳን እንደዚህ ናቸው፣ አይገባንም ነው የሚሉ። አሁን ያሉ ግን ሳይጾሙ ሳይጸልዩ እንደፈለጉ እየበሉ እየጠጡ ባይታውያንን የሚሉ፣ ወልደው ከብደው ባይታውያንን የሚሉ፣ በሴት ወይዘሮ በወንድ ወይዘሮ በወንድ ጎልማሶች እየታጀቡ ገንዘባቸውን በአካውንት አስቀምጠው በመኪና እየተንሸራሸሩ ባይታዊ ነን ይላሉ። ይገርማል። ባይታዊ ማለት ምን ማለት እናንተ? ብቸኛ ማለት እኮ ነው። እስኪ ብቸኛ ማለት ብቸኛ ማለት ምን ምን የሌለው ባለዋሻ ማለት፣ ባለዋሻ ማለት በዋሻ የሚኖር ገንዘብ የማይወድ ማለት አይደል? አዎ ቅዱስ ዮሐንስ አፈወርቅ ገንዘብ አይወድም፣ የለውም፣ እያለው የለውም። ከዚህ በኋላ ሲያስታውስ የእግዚአብሔር መልአክ ያስታወሰውን የነገረውን ሲያስታውስ እምቢ የሚለውን ተወና እሺ ብሎ ቅስና ተሾመ። ከዚህ በኋላ ወደ ኤጲስቆጶስነት ደረጃ ደረሰ። ብዙ ድርሳናትን ደረሰ። ብዙ ድርሰትን ደረሰ። ብዙ መጻሕፍትን ጻፈ። ማን? ቅዱስ ዮሐንስ አፈወርቅ ለቤተ ክርስቲያን ብዙ መጻሕፍትን ጽፏል። በደንብ አስተውሉ ወገኖች። ማነው እሱ ካላችሁኝ ቅዱስ ዮሐንስ አፈወርቅ ከቤተ ክርስቲያን የጻፋቸው መጻሕፍት ምንድን ምንድን ናቸው ካላችሁኝ የተወሰኑትን ዘርዝር እንጂ እሱ ያልጻፈው፣ እሱ ያልሰበከው፣ እሱ ያላስተማረው ትምህርት በቤተ ክርስቲያን ዙሪያ የለም። ይገርማችኋል። ግን የተወሰኑትን ላስታውሳችሁ። ቅዳሴ ያለው ቅዳሴ ዮሐንስ አፈወርቅ ከሊቃውንቱ መጻሕፍት ከቅዳሴው አንዱ የሱ ነው። ከሊቃውንቱ ሁሉ ቅዳሴ አንዱ የቅዱስ ዮሐንስ አፈወርቅ ነው። ሲቀጥል ሃይማኖተ አበው የሚባለው የአባቶች መጽሐፍ የሆነው ከዛ መካከል የእርሱም መጽሐፍ አለ። ተመልከቱ። ሌላ ድርሳናቱ፣ ተግሳጻቱ ስንቱን ነግሬያችሁ። ሲቀጥል እሱ ያላብራራው ያልተረጎመ መጽሐፍ የለም። ሰማዕትነት አያመልጣችሁ፣ ኦሪት ዘፍጥረትን ተርጉሟል። ወደ ቴዎድሮስ የተላኩ መልእክታት፣ ብዙ መጻሕፍቶች በእንተ ሐውልታት፣ በእንተ ክህነት፣ ኦርቶዶክሳዊ ቤተሰብ፣ ውዳሴ ጳውሎስ፣ አምስቱ የንስሐ መንገዶች፣ የማቴዎስ ወንጌል፣ ንስሐና ምጽዋት፣ የክርስቲያን መከራ፣ መግቦተ እግዚአብሔር እንዲህ እያለ ብዙ መጻሕፍትን ያብራራ የተረጎመ ያየ ታላቅ የቤተ ክርስቲያን አባት ነው። ማን? ቅዱስ ዮሐንስ አፈወርቅ። አስተውል እስኪ፣ በረከቱ ይድረሰን ወገኖች። እንዲህ ያደረገው ምንድን ነው? ከዚህ ያደረሰው ምንድን ነው የሚለው በደንብ እናስታውስ። ይህን ሁሉ መጻሕፍት እንዲደርስ ሚስጥሩ የተገለጸለት ጉዳዩ ምንድን ነው ካላችሁኝ፣ አብዝቶ ይጾም ስለነበረ፣ አብዝቶ ከምግብ ይከለከል ስለነበረ፣ ጥቂት ጥቂት ገብስ ይበላ ስለነበረ፣ ምድራዊው ጥቅምን ጥቅማ ጥቅምን ከሱ ያራቃ ስለነበረ እዚህ ሁሉ የደረሰው እሱ ነው። ይሄ ነው አፈወርቅ ለምን ተባለ የሚለውን ላስታውሳችሁ። ንጉሱ አርቃዲዎስ፣ ንግስቲቱ አውዶክሲያ ይባላሉ። እና በማቴዎስ ወንጌል ምዕራፍ 1 ቁጥር 5 ላይ ያለ ቃል አለ። እንዲህ የሚል ቃል ወኢያእመራ እስከ አመ ወለደት ወልደ ዘበኩራ፣ የበኩር ልጇን እስክትወልድ ድረስ አላወቃትም የሚል ቃል አለ። ይሄ ለንጉሱ ጥያቄ ሆኖበት ይኖራል። ጥያቄ ሆኖበት ቅዱስ ዮሐንስ አፈወርቅን ሲያገኘው ሐሳቡ ይረሳዋል። ይህ ሐሳብ አሁን ያልኳቸው የበኩር ልጇን እስክትወልድ ድረስ አላወቃትም የሚለው ከቅዱስ ዮሐንስ አፈወርቅ ጋር ደግሞ ሲለያይ ብቻውን ሲሆን ሐሳቡ ትዝ ይለዋል። ማን? ንጉሱ አርቃዲዎስ። ከዮሐንስ አፈወርቅ ጋር እንደተገናኘ ከዕለታት አንድ ቀን ሐሳቡ ትዝ አለውና ዮሐንስ መምህሬ አባቴ አንተን ስረሳህ ማን ይቅርታ፣ አንተ ጋር ስለያይ ሐሳቡ ትዝ ይለኛል፣ ከአንተ ጋር ስገናኝ ሐሳቡ እየተረሳኝ ነበር። አሁን ግን አንተንም አገኘሁ ሐሳቡም ትዝ አለኝና ይህን ነገር አስረዳኝ አለው። ምንድነው እሱ ንገረኝ አለው። የበኩር ልጇን እስክትወልድ ድረስ አላወቃትም የሚለው ከወለደች በኋላ አውቋታን ማለት ነው አለ ይላል።
የዛን ሰዓት ምን አለ ቅዱስ ዮሐንስ አፈወርቅ? እሱ አይደለም፣ እሱ አይደለም፣ እናታችን ወላዲተ አምላክ ድንግል ማርያም ክብር ምስጋና ይድረሳትና በብዙ ህብረ አምሳል የተመሰለለት በብዙ ህብረ ትንቢት የተነገረለት አምላክን እንደጸነሰች ለማስረዳት መልኳ በየጊዜው በየቀኑ ይለዋወጥበት ነበረ። ለማን? ጠባቂዋ ለሆነ ለዮሴፍ አንድ መልክ ሆና አያያትም፣ አይቷት አያውቅም። መቼ? እስክትወልድ ድረስ። ቦ አመ ታሕመለምል ወቦ አመ ትጸዓዱ። ነጭ የምትሆንበት ጊዜ አለ፣ አበባ የምትመስልበት ጊዜ አለ፣ እንደ ፀሐይ የምታበራበት ጊዜ አለ፣ ብሩህ የምትሆንበት እንዲህ መልኳ እየተቀያየረ ነበረ የሚያያት። አንድ መልክ ሆና አይቷት አያውቅም። መቼ? ጌታችን መድኃኒታችን ኢየሱስ ክርስቶስን ጸንሳ ሳለ እስክትወልደው ድረስ። ከወለደች በኋላ ግን አንድ መልክ ሆና አይቷታል ማለት ነው እንጂ ጉዳዩ እንደ ሌሎች ሴቶች ማለት ከወለደች በኋላ አወቃት ማለት አይደለም። የወለደት ሜልኮል እስከ አመ ሞተት ማለት ነው። ምን ማለት ነው? ሜልኮል እስከ ሞተች ድረስ አልወለደችም ማለት ነው። ይህ ትርጓሜ እስከ ፍጻሜ የሌለው እስከ ነው። እንዴት ሜልኮል እስከ ሞተች ድረስ አልወለደችም ማለት ከሞተች በኋላ ወልዳለች ማለት ነው? ምንም አልወለደችም። ምንም ፍጻሜ ነው። እሱም እስክትወልድም ድረስ አላወቃትም። ግን መልኳ እየተለዋወጠበት እየተቀያየረበት አንድ መልክ ሁና አይቷት አያውቅም ማለት ነው ብሎ አስረዳው ይላል። በዚህን ጊዜ በግድግዳ የነበረች ስዕለ ማርያም ይላል ሰናየ ተናገርከ ዮሐንስ አፈወርቅ፣ ሰናየ ተናገርከ ዮሐንስ ልሳነ ወርቅ ብላ ሶስት ጊዜ ዙራ መስክራለት ተመልሳ ከግድግዳው እንደነበረች ሆነ ይችላል። የእመቤታችን በረከቷ ከኛ ጋር ይሁን፣ ለእኛም ይድረሰን። ተመልከቱ፣ አንደበትህ ማር ነው፣ አንደበትህ አይጠገብም ብላ ድንግል ማርያም በስዕሏ አናገረችው። በምን? ባነጋገሩ። መጽሐፍ እንዲህ ይላል፣ ከአነጋገር የተነሳ ይፈረድብሃል፣ ከአነጋገር የተነሳም ትጸድቃለህ ተብሎት እንደተነገረው ልሳነ ወርቅ አፈወርቅ የተባለበት ምክንያት ይህ ነው። የእኛ አንደበት የእኛ አፍ ወርቅ ነው ወይስ ምንድን ነው? እኛ የምንነጋገረው የምንናገረው የምናወራው በየሰዓቱ የሚጥም ወይስ የማይጥም፣ እግዚአብሔርን የሚያስደስት ወይስ የሚያስከፋ? ራሳችንን እንመርምር እህቶች፣ ወንድሞች፣ አባቶች፣ እናቶች። በየጊዜው የኛ አንደበት ምንድን ነው የሚያወራው? ምንድን ነው የሚነጋገረው? ዮሐንስ አፈወርቅ አፈወርቅ የተባለበት አንደበቱ ማር ስለነበረ እያስተማረ እያስተማረ ቢውል ቢያድር ምዕመናን አንደበቱን የማይጠግቡት የማይሰለቹት ምሁር ሊቅ አባት ስለነበረ አፈወርቅ ተባለ። የእኛ አፍ ምንድን ነው? ኮሶ ወይስ ማር? ወይስ ማር? ራሳችን እንይ፣ ራሳችን እንፈትሽ። ስንቱን አሁን ሐሰትን የሚናገር፣ ስንቱን አሁን በየጊዜው እግዚአብሔር የሚያማርር፣ ስንቱን አሁን የሚወቅስ፣ ገንዘብ አጥቼ የምበላው አጥቼ ጨነቀኝ እያለ በአንደበቱ የሆነውን ያልሆነውን የሚያወራው ስንቱ ነው? የእኛ አንደበት ምንድን ነው ወገኖች? አስተውሉ። እኛ ምንም ሳይኖረን ሁሉ የእርሱ ከሆነው እግዚአብሔር ጋር ከሆን ከኖር ሁሉ የኛ ነው። ሁሉ የኛ ነው። ከቅዱስ ዮሐንስ አፈወርቅ እንማር እንጂ እናቶቼ፣ ለምንድን ነው ለሰይጣን ክፍተት የምንሰጠው? ቅዱስ ዮሐንስ አፈወርቅ ይህ ብቻ አይደለም የሰራው። ምን ያደረገ ሌላ ካላችሁኝ፣ ንጉሱ አርቃዲዎስ፣ ቅድም እንዳልኳችሁ ንጉሱ አርቃዲዎስ ንግስቲቱ አውዶክስያ ልጅ እየወለዱ እየወለዱ ይሞትባቸው ነበረ። ቅዱስ ዮሐንስ አፈወርቅን ናና አጥምቅልን ብለው ላኩበት ይላል። ሊያጠምቅላቸው ሲሄድ ከመንገድ ላይ መልአከ ሞትን አገኘው ይላል። ወዴት ትሄዳለህ አለው። የንጉሱ የአርቃዲዎስን ልጅ ነፍሷን ከስጋዋ ለይቼ ልወስድ አለው። ቆይ ላጥምቃት ጠብቀኝ አለው ይላል። ያኔ መልአከ ሞት ቀጥ አለ። ቅዱስ ዮሐንስ አፈወርቅም ሄዶ ያችን ልጅ አጠመቃት፣ ከሥላሴ እንድትወለድ አደረጋት። ወገኖች እኛንም ኃጢአት ተብትቦ ከእግዚአብሔር ሲለየን ሲያርቀን እግዚአብሔር አምላክ በቅዱሳን አድሮ ቆይ መልአከ ሞት እንዳትወስዳቸው ንስሐ ይግቡ ይበልልን ወገኖች። በእውነት ስንቶቻችን አሁን ለንስሐ እንኳ ሳንበቃ ቀጠሮ በቀጠሮ እየሆን ለሰይጣን መንገድ እየሰጠን ጊዜያችን የምናባክን ስንቶች ነን? ሄደና ያችን ልጅ አጥምቆ በሌላ መንገድ ተመልሶ ሄደ ይላል ቅዱስ ዮሐንስ አፈወርቅ። ከዚህ በኋላ ይቺ ልጅ 10 ዓመት ሆናት ለባል ታጭታ ሊድሯት ቅዱስ ዮሐንስ አፈወርቅን ጠሩት ይላል። ምን አሉት? ጠሩት። ናና ልጃችን መርቅልን አሉት ይላል። ቅዱስ ዮሐንስ አፈወርቅ ሲሄድ ፊት በሄደበት መንገድ ሄደ ይላል። ሲሄድ መልአከ ሞት እዛው ቁሞ አገኘ ይላል። ምን እያረክ ነው አለው ይላል። አንተ አትሂድ ካልከኝ ጊዜ ጀምሮ እስካሁን እዚሁ አለው ይላል። ተመልከቱ እንግዲህ መቼ እርሱ ልጅቱን ሊያጠምቅ ሲሄድ ያኔ መልአኩ እዛው ቁም እንዳለው መልአኩ ቁም ነበር። ማን ያለው? ቅዱስ ዮሐንስ አፈወርቅ። ከዚህ በኋላ ይቅርታ በልሂድ የወደድከውን አድርጋል ይላል። ቢሄድ ያ መልአከ ሞት ነፍሷን ከስጋዋ ለይቶ ሰርግ የነበረው ደስታ የነበረው ወደ ሐዘን ተለውጦ ቤተሰብ ሁሉ በችግር ውስጥ ወድቆ አገኘ ይላል። አስተውሉ። ስንቱ ሰው ነው ንስሐ ሳይገባ ነገ ይህን አደርጋለሁ እያለ ብዙ እያሰበ ደስታው ወደ ሐዘን የተቀየረበት ስንቱ ነው። ስንቶቻችን ጓደኞቻችን እንዲህ ሲሆኑ ያየን በርካታዎች አይደለንም። ግን አንማርም፣ እኛ አልተማርንም። መቼ እንማር? እግዚአብሔር ጊዜ እየሰጠን፣ እግዚአብሔር ቦታ እየሰጠን ግን እኛ አንማር። ከዚህ ቅዱስ ዮሐንስ አፈወርቅ አረጋግቶ አስተምሮ ተመለሰ ይላል። ተመለሰ። ይህ ብቻ አይደለም ቅዱስ ዮሐንስ አፈወርቅ የሰራው። እስኪ የካህናትን ስልጣን እስኪ እናስታውስ። ስንት ዓመት መልአከ ሞትን ሰይጣን ስንት ዓመት አቆመው? ስንት ዓመት ገዘተው? 10 ዓመት። አያችሁ የካህናት ክብር። ለዛ እኮ ነው በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በሰማይ የፈታችሁት በምድር የፈታችሁት በሰማይ የተፈታ ይሆናል አለ እግዚአብሔር አምላክ በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ለሐዋርያት የተናገረ ቃል። ይሄን ቃል ነው ቅዱስ ጴጥሮስ የሰጠው ለማን? ለቅዱስ ዮሐንስ። ለቅዱስ ዮሐንስ 10 ዓመት ገተረው፣ ሰይጣንን ገተረው መልአከ ሞት። የኛ አባት ቅዱስ ዮሐንስ አፈወርቅ በረከቱ ይድረሰን። እንዲህ አይነት አባቶችን ነው እኛ ንስሐ የምንገባው። ይህን ስልጣን በማመን ነው ንስሐ የምንገባው። ዝም ብለን አይደለም። ኃጢአታችን ስንናዘዝ ቀልድ አይደለም። ሰይጣንን ስለሚያስር ነው የአባቶች ካህናት የካህናት ስልጣን ሰይጣንን ያስራል። እንዳትሄድ ብለው ከተናገሩ ካህኑ እንኳ ኃጢአተኛ ቢሆን እግዚአብሔር በኃጢአተኛው ካህን አድሮ ምዕመናንን ይታደጋል፣ ያድናል፣ ያድናል። ወገኖች ስለ ካህናት ስልጣን ኃጢአት አናመካኝ አናመካኝ። ሌላ ቅዱስ ዮሐንስ አፈወርቅ ያደረገው ምንድን ነው ካላችሁኝ፣ ንግስቲቱ አውዶክስያ የአንዲት ምስኪን እናትን መሬት ነጠቀች። ቅዱስ ዮሐንስ አፈወርቅ አያዳላም፣ እውነተኛ መምህር ነው፣ ገሳጭ ነው። ፊት አይቶ ማያደላ፣ ባለስልጣን ማይፈራ፣ እውነተኛ የቤተክርስቲያን አባት፣ ለእውነት የሚሞት ለእውነት የቆመ ታላቅ አባት ነው። ማን? ቅዱስ ዮሐንስ አፈወርቅ። በጊዜ የነበረችው የንጉሱ ባለቤት አውዶክስያ ያችን ምስኪን መሬቷን ወሰደችባት። የዚች ምስኪን መሬት ቅርብ ነው፣ ከአካባቢዋ ነው ያለው። በዓመት 3 ጊዜ ይመረታል። አዝመራ እህል ወደ ቤቷ ታስገባለች። ይህን መሬት ለእኔ ይገባል አለችና ይቺ ንግስት ወሰደችባት። ቅዱስ ዮሐንስ አፈወርቅ በዛን ሰዓት ኤጲስቆጶስ ነበረ። ይቺ ችግረኛ እያለቀሰች ወደ ቅዱስ ዮሐንስ አፈወርቅ ሄደች። እንዲህ ሆኛለሁ አለችና ችግሯን ዝርዝር አድርጋ ተናገረች። አሁን ብዙ ችግር ያለባቸው ሰዎች ብዙዎች ናቸው። ግን ችግር ማን ይፈታል? ግን ቢያለቅስ ማን ይሰማል?
ከዚህ በኋላ ቅዱስ ዮሐንስ አፈወርቅ የዚህችን እናት ችግር አየና ንግስቲቱ አውዶክስያን አስጠራት። ለምንድን ይህን ሰራሽ አላት። ለምንድን ያደረግሽው አላት። መልሽላት፣ ይሄ ተገቢ አይደለም። ርስተ ምድር የምድርን ርስት ነጥቀሽ ሰማያዊ ርስትን የምትወስድ የምታገኝ ይመስልሻል? ሰውን አስለቅሰሽ አሳዝነሽ አንቺ በመንግስተ ሰማያት ደስ ብለሽ የምትኖር ይመስልሻል? አይቻልም አለና መከረን አስተማራት። እምቢ አለች። እንግዳውስ እንዲህ ከሆነ ዓላማሽ አቋምሽ ይህ ከሆነ ከምዕመናን ህብረት እንዳትፈጥሪ፣ እንዳትገናኝ፣ ቅጽረ ቤተ ክርስቲያን እንዳትገቢ፣ ስጋ ወደሙ እንዳትቀበይ አለና አሰነበታት፣ ገዘታት። አቤት አባት ቅዱስ ዮሐንስ አፈወርቅ፣ አቤት የቤተ ክርስቲያን ሊቅ፣ ለእውነት የቆመ አድርባይ ያልሆነ ሰማያዊ ርስትን ተስፋ ያደረገ እውነተኛ አባት ቅዱስ ዮሐንስ አፈወርቅ በረከቱ ይድረስ። ከዚህ በኋላ ይቺ ሴት እርሱ በነውር ያሰናበታቸው የገዘታቸው ኤጲስቆጶሳት ነበሩና ከነሱ ጋር ተመካክራ በሐሰት አስመስክራ ተግዞ እንዲሞት አደረገች። አስጋዘችው። አስጋዘችው። እቺ ማን? ንግስቲቱ አውዶክሲያ እውነትን ስለተናገረ ታስሮ ወደ ደሴተ አጥራክስያ ተጋዘ። ማን? ቅዱስ ዮሐንስ አፈወርቅ። እውነትን መናገሩ፣ እውነትን ሲናገሩ አሁን ብዙዎቹ አሁን ስንቶቹ እየታሰሩ ያሉት፣ ስንቶቹ ኦርቶዶክሳውያን ወጣቶቻችን ልጆቻችን በቤተ ክርስቲያን አገልጋዮች የነበሩ ስለ ቤተ ክርስቲያን ለምን ቤተ ክርስቲያን ተቃጠለች ብለው እውነትን በመናገራቸው ብቻ የታሰሩ ስንቶች ናቸው? የተደበደቡ ስንቶች ናቸው? እስኪ አስታውሱ። ዮሐንስ አፈወርቅ ልጆች በመሆናችን መከራ ያገኘናል። ይህን እንዳትረሱ፣ ይህን አንዘነጋ መቼም ቢሆን። ከዚህ በኋላ በጊዜ የነበረ የሮሙ ንጉሥ አርያኖስ የዮሐንስን ዜና ይሰማ ነበርና አስመልሱት፣ ካላስመለሳችሁ ከኔ ጋር ጠባችሁ ነው አለ ብሎ ተናገረ። እንዲመለስ አደረገ አርቃዲዎስ ንጉሱ። ግን ይቺ ሰይጣን የተሳፈራት ሴት ስለሆነች መልሳ እንዲጋዝ አድርገው ተግዞ ቅዱስ ዮሐንስ አፈወርቅ ሁለተኛ በዛው ተግዞ በዚህ ዕለት ግንቦት 12 ቀን ያረፈበት ዕለት ነው። ከመወለድ ቀን የሞት ቀን ይሻላል። ተመልከቱ ወገኖች፣ ከጊዜያዊው ወደ ዘላለማዊው፣ ከሚጠፋው ወደማይጠፋው፣ ከሚያልፈው ወደማያልፈው ዓለም የሄደበት ቀን ነው። በረከቱ ይድረስ። ከመወለድ ቀን የሞት ቀን ይሻላል። ታዲያ ለዛ እኮ ነው በዚህ ዓለም ሲኖሩ ቅዱሳን ቅድም እንዳልኩት መከራ ነበረ። ሲሞቱ ግን ማረፋቸው ነው። ለዛ እኮ ነው ቅዱስ ያሬድ ምን አለ? ጻድቃንሰ ይሞቱ ሀበ እግዚኦሙ ነገዱ፣ ጻድቃን አልሞቱም ወደ ጌታቸው ሄዱ እንጂ። አዎ ቅዱሳን ሞቱ አንላቸው። ቅዱሳን የሆኑ ሁሉ ሲያርፉ ወደ እግዚአብሔር እየሄዱ። ለዛ እኮ ነው ስንክሳር የሚባለው መጽሐፋችን ሁሌ በቤተክርስቲያን የሚነበበው ወአዕረፈ ቅዱስ እገሌ ወአዕረፈት ቅድስት እገሌ ነው የሚለው። ሞተ አይልም፣ ሞተች አይልም፣ አረፈች አረፈ ነው የሚለው። ከዚህ ሁሉ እንግልት፣ ከዚህ ሁሉ ስቃይ ማረፍ ነው ለጻድቃን ሞት። ለጻድቃን ሞት ምንድን ነው? ለቅዱሳን ሞት ምንድን ነው? እውነት ለሰሩ ለቅዱሳን ሞት ምንድን ነው ካላችሁኝ ወደ እግዚአብሔር መሄጃ ትራንስፖርት ነው። ወደ እግዚአብሔር የምንሄድበት ጉዞ መንገድ ድልድይ ነው። ሞት እረፍት ይባላል። ሞት እረፍት ይባላል። ከዚህ ሁሉ ማረፍ ስለሆነ ስለዚህ ቅዱስ ዮሐንስ አፈወርቅ ለእውነት የሞተ ለእውነት የቆመ ምድራዊው ያላታለለው አድርባይነት ያላታለለው እውነትን ተናግሮ ለእውነት ቁሞ በእውነት መስክሮ ወደ ፈጣሪው የሄደ ነው። እህቶቼ ወንድሞቼ፣ ተወደደም ተጠላም ሞት አይቀርም። ስንሞት ግን እውነተኛው ሞት ነው። እውነተኛ ያልሆነ ሞት አለ። እውነተኛ ሞት ማለት ምንድን ነው ካላችሁኝ፣ ወደ እግዚአብሔር የሚወስድ ከእግዚአብሔር ጋር የሚያኖር ለመንግስተ ሰማያት የሚያበቃ ማለት ነው። እርሱ ደግሞ እንዴት ነው ካላችሁኝ፣ ዛሬ በኃጢአት የወደቀ በንስሐ ሲነሳ ወደ መንግስተ ሰማያት ለመሄድ ዋዜማ ላይ ነው። ዛሬ ደግሞ በኃጢአት የሚኖር፣ ኃጢአት ጨውጨው እያለው የሚኖር ወደ ዘላለማዊ ሞት፣ ወደ ኩነኔ፣ ወደ ገሃነመ እሳት ከገቡ መውጣት፣ ዘላለም እየተቃጠሉ መኖር ወዳለበት እሳቱ ወደማይጠፋበት ለመሄድ ዋዜማ ላይ ነው ያለው። የቱ? በኃጢአት ውስጥ የሚኖር። ስለዚህ የሚገባውን ሞት መሞት አለብን። እውነተኛውን ሞት፣ የሐሰት ሞት መሞት የለብንም። ሞት ብዙ አይነት ነው። ብዙ አይነት ነው። በነገራችን ላይ ብዙ አይነት ሞት አለ። አንደኛው የቁም ሞት ነው። ነፍስ ከስጋ የምትለየው ሞት ነው። ሁላችን እናውቃለን። ሁላችን እናውቃለን። በዘፍጥረት 4 ላይ ተዘግቦ እናገኘዋለን። ሞት እንዴት እንደጀመረ በአቤል ወንድሙ ቃየል እንዴት እንደገደለው። ሁለተኛው ሞት የቁም ሞት ነው። በነገራችን በቁም ሞት ነው። ሰው በቁሙ ይሞታል። እየተንቀሳቀሰ ዓይን እያለው፣ እግር እያለው፣ ጆሮ እያለው፣ እጅ እያለው የሞተ ነው። እንዴት ካላችሁ በኃጢአት ሲኖር። ለምሳሌ የማቴዎስ ወንጌል ምዕራፍ 8 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ አንዱ መጥቶ አሰናብተኝ እንጂ ዘመዶችን ቀብሬ ልምጣ፣ አባቴ ሞቷልና አባቴን ቀብሬ ልምጣ ይላል። ጌታችን መድኃኒታችን ኢየሱስ ምን አለው? ሙታን ዘመዶችህን ሙታን ወገኖቻቸው ይቅበሯቸው፣ አንተስ እኔን ተከተለኝ። ህድግዎሙ ለምውታን ይቅበሩ ምውታኒሆሙ። ተመልከቱ፣ አንተ እኔን ተከተለኝ፣ ሙታን ዘመዶችህ ሙታን ወገኖቻቸውን ይቅበሯቸው። ምን ማለት ነው? በኃጢአት አሁን እንግዲህ የሞተ የሞተን ይቀብረዋል እንዴ? ይሄ አይታሰብም። የሞተ የሞተ ይቀብረዋል? አይቀብረውም። ታዲያ በኃጢአት የሞቱት ነፍሳቸው ከስጋቸው የተለዩትን ይቅበሯቸው ማለት ነው። ስለዚህ ክፉ ስንሰራ ከዚህ ስለምንለይ፣ ሞት ማለት ከእግዚአብሔር መለየት ስለሆነ፣ አዳም እኮ የማይገባ ስራ ሲሰራ ዕለቱ ነፍሱ ከስጋው አልተለየችም። ታዲያስ ምን ሆነ ካላችሁ፣ ምን ሆነ ታዲያ ምንድን ነው የሆነው ካልን ግን ከእግዚአብሔር በበረከት በረድኤት በሰላም ተለየ። ስለዚህ ሞት ማለት ይሄ ነው፣ በኃጢአት መለየት። የመጨረሻው ሞት ግን ከገነት ወደ ሲኦል መወርወር፣ ከገሃነም ማነው ከመንግስተ ሰማያት ወደ ገሃነም፣ ከእግዚአብሔር ተለይቶ ወደ ሰይጣን መሄድ፣ ከሰይጣን ጋር መኖር ነው። ስለዚህ እንዲህ አይነት ሞት ስላለ ራሳችን ማዘጋጀት አለብን። ወደ የትኛው ሞት ነው የምንሄደው? የትኛው ሞት ነው ዋጋ ያለውን ሞት መሞት እንዳለብን። ቅዱስ ዮሐንስ አፈወርቅ ዋጋ ያለው ሞት ነው የሞተው። እሱም እረፍት ነው የሚባል ወደ እግዚአብሔር የሄደበት ዕለት ነው ዛሬ፣ ከጊዜያዊው ወደ ዘላለማዊው እንዳልነው ቅድም ሁላችንም በጊዜያችን መሄድ አይቀርልንም። ግን የሚገባ ሞት እንድንሞት ራሳችን ማዘጋጀት አለብን። ከሞት ቀን የመወለድ ቀን ይሻላል። የመከረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።